ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን፣ ዛሬም ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። በኢትዮጵያ በሚገኙ 30 ታላላቅ ከተሞች የመስጅዶችን ቃጠሎ በተመለከተ ታላቅ ሰልፍ ተደርጓል። ከእነዚህም መካከል ደሴ፣ ወሎ፣ ጅማ፣ አፋር፣ ነገሌ፣ አርሲ፣ ሻሸመኔ፣ ስልጤ ዞን፣ ወልቂጤ፣ በአዲስ አበባና በሌሎች ከተሞች ሰልፍ ተደርጓል። የዛሬው መረጃዎቻችን እነዚህን ጉዳዮች ይመለከታል። ከዚህም በተጨማሪ ትናንት ታስረው የተፈቱት ወጣቶች በተመለከተ አክቲቪስት ሙጂብ አሚኑን በስልክ አነጋግረነዋል። አብራችሁን ሁኑ። በአዲስ አበባ አልኑር መስጂድ ታላቅ የተቃውሞ ሰልፍ ተካሄደ። ሰይድ ሙሰማ ተጨማሪ አለው።
በአዲስ አበባ እምብርት በሚገኘው ኑር መስጂድ ዛሬ ከጁማ ሶላት በኋላ በመስጂዶች ላይ የተከሰተውን ቃጠሎ በማውገዝ ታላቅ የተቃውሞ ሰልፍ ተደርጓል። በሰላማዊ ሰልፉም ከተሰሙት መፈክሮች መካከል ድምጻችን ይሰማ፣ እስላም ሰላም ነው፣ ሰላምን ለማደፍረስ የሚንቀሳቀሱ አካላትን ዝም አንልም፣ መስጂዶች አምፖል አይደሉም፣ በመስጂዶች የሚደርሰው ጥቃት በአፋጣኝ ይቁም፣ መንግስት ለተቃጠሉ መስጂዶችና ለተዘረፉ ንብረቶች በተገቢው መንገድ በአስቸኳይ መፍትሄ ሊሰጥ ይገባዋል፣ በመስጂዶች ላይ ጥቃት ያደረሱ አካላትን ለይቶ እርምጃ እንዲወስድም ጠይቀዋል። ሚዲያዎች ነገሩን ለማደባበስ የሚሞክሩትን ነገር እንዲያቆሙ በመጠየቅ ለሕዝብ ተገቢውን መረጃ አላደረሱም ያሏቸውን በስም እየጠቀሱ በአደባባይ አውግዘዋል። የሃይማኖት አድሎ ይቁም፣ ሁሉንም በእኩል ያገልግሉ በማለትም ድምጻቸውን አስተጋብተዋል። ዛሬ በተቃውሞ ሰልፉ ከተገኙት መካከል መንግስት እየተፈጠሩ ላሉ ችግሮች አፋጣኝ መፍትሄ መስጠት ይገባዋል፣ በመስጂዶችና በቁርአን ላይ ጥቃት መፈጸም ለሰላማችን ለሀገርና ለአንድነታችን ትልቅ እንቅፋት ሊሆን ስለሚችል መንግስት አጥፊዎችን በመለየት ለህግ ማቅረብ ይገባዋልም ብለዋል።
ያው መንግስት እርምጃ መውሰድ ሳይሆን ቢያንስ ቶሎ ብሎ የተፈጠሩ ነገሮች ወደ ማርገብና መፍትሄ ወደ ማምጣት ቢሄድ የተሻለ ነው የሚሆነው። አሁንም እኛ የደረሰብን ነገር ያው ብዙ ነገር አለ። መስጂዶች ተቃጥለዋል። መስጊድ መቃጠል ደግሞ የሙስሊሙ ህልውናው መስረቅ ማለት ነው። ኪታብ መቃጠል፣ ቁርአን መቃጠል ማለት ደግሞ አስቸጋሪ ነገር ነው የሚሆነው እና ከባድ ነው። ለመንግስትም ከባድ ነው፣ ለሀገርም ከባድ ነው። አንድነታችን ደግሞ ሊኖር የሚገባው እኛ የምናደርገው ነገር ተባብረን የምንኖረው የምንፈልገው ነገር ሲሰጠን መብታችን ሲከበር እኛ የሰው መብት ማስከበር እንችላለን።
መንግስት በመላው ሀገሪቱ በሙስሊሙ ህብረተሰብ ለሚነሱ ጥያቄዎች ትኩረት ሰጥቶ መፍትሄ መስጠት ይገባዋል። በመንግስት በኩልም ግልጸኝነት ሊኖር እንደሚገባም ገልጸዋል።
አይ ቢሰጠን እኛም ዛሬ ሚዲያ ላይ እንመጣም ነበረ። ማታም እንኳን ቢሆን እኛ ከዚህ ሰሞኑ በተለያየ ቦታ ክፍለ ሀገሮች ሰላማዊ ሰልፍ እየወጡ ነው፣ ሰዎች እየሞቱ ነው። ይሄ በሆኑበት ሰዓት ላይ አንድም ተጨባጭ ነገር የሰጠ ነገር የለም። እኛ አሁን ማታ ጠብቀን ነበር። ቢያንስ አማራ ክልል ላይ የሆነ ነገር መግለጫ ይሰጣል ብለን ጠብቀን ነበር። ያንን አልሰጠም። አልፈለጉም ይሁን አናቅም። እስከሚገባቸው ደግሞ እኛ ከመጮህ ወደኋላ አንልም። የተቃጠለብን መስጂድ ነው፣ የተቃጠለብን ቁርአን ነው፣ የተቃጠለብን ኪታብ ነው። ይሄ ነገር ደግሞ ቢቀርፍልን ሁሌ እንጮሃለን፣ መንግስትን እንጠይቃለን ሰላማዊ በሆነ መንገድ።
መንግስት ህዝብን ይዞ ይሄን ነገር ማረጋገጥ እና ያ መስጊዶች አሁን የተቃጠሉትን መተካት አለባቸው። ድጋሚ ደግሞ ይሄ እንዳይደረግ ብርቱ የሆነ ጥበቃ ማድረግ አለበት መንግስት ይዞ። መንግስት ነው ማንኛውም ተቋማት ማንኛውም ቤተክርስቲያንም ሆነ ሙስሊም ይሄ ጥቂት ሰዎች የሚያደርጉት ድርጊት እንጂ ብዙሃኑ የሚወክል ነገር አለ። አሁን የተቃጠለው የሚያቃጥሉት ሰዎች ብዙሃኑ የሚወክሉ አይደለም፣ የራሳቸው አጀንዳ የያዙ ናቸው። ስለዚህ ይሄ መንግስት ሊገባ ብሎ ፈትሾ ይሄን ማስተካከል አለበት ነው።
ህዝበ ሙስሊሙ ከምንጊዜውም በላይ አንድነቱንና አብሮነቱን አጠናክሮ በሰላማዊ መንገድ ጥያቄውን እያቀረበ በትዕግስት ሊቆይ እንደሚገባውም ተናግረዋል።
ከህዝበ ሙስሊሙ የሚጠበቀው ያው ሰብር ነው። ሰብር ያስፈልገናል፣ አንድነት ያስፈልገናል። በተነጣጠልን ቁጥር ብዙ ችግሮች የሚፈጠሩብን።
አክቲቪስት ሙጂብ አሚኑና ሌሎች አራት ወጣቶች በትናንትናው ዕለት ታስረው መፈታታቸው ገልጸን ነበር። ጉዳዩን በሚመለከት አክቲቪስት ሙጂብ አሚኑን አነጋግረነዋል። መሐመድ ሚፍታህ ተከታዩን ያቀርባል።
ሙጂብ አሚኖ ሰሞኑን የድብደባ ሙከራ እንደተደረገበትና ትፈለጋለህ በሚል ለእስር መዳረጉን በስልክ ነግሮናል። ከሱ በተጨማሪም አራት ወጣቶች አብረውት ታስረው እንደነበር ለቢላል መረጃ ገልጿል። በማህበራዊ ሚዲያ ሲጠቀምበት የነበረው ሙጂብ አሚኖ ዘኢስላም የተሰኘው ገጽ በአንድ ወር ውስጥ ለፌስቡክ አመልክቶ ቢከፈትለትም አራት ጊዜ እንደተዘጋበት ገልጿል። ሙጂብ አሚኖ እንደነገረን ከሆነ የስልክ መስመሩ ለተወሰነ ቀናት ከአገልግሎት ውጭ ሆኖ ነበር። ከሱም ጋር አምስት ወጣቶች መታሰራቸውን ገልጿል። ስለ ጉዳዩም ዛሬ ጧት በስልክ አነጋግረነዋል።
እንግዲህ እኛ ያው ከዚህ በኋላ ለሚፈጠረው ነገር ያው ከዚህ ቀደምም እንዳየኸው ከቀናቶች በፊት አንዳንድ ጥቃቶችን ለመሰንዘር የታሰበ ሁኔታዎች ነበሩ። እሱን እንግዲህ ከህግ አካላት ጋር የጀመርናቸው ነገሮች አሉ። እንደነገርኩ በግሌ የፌዴራል ጠቅላይ አቃቤ ሕግ ጥበቃ እንዲደረግልኝ፣ ማንኛውም አይነት ጥቃት እንዲከላከሉ ለሚመለከተው አካል በሙሉ የተጻፉ ደብዳቤዎች አሉ፣ እንደ ግል ማለት ነው። ለሌሎችም ደግሞ እንግዲህ መንግስት እነዚህን ነገሮች ያው ዝም ብሎ የሚመለከትበት ነገር አለ ብዬ አላስብም። ካለም ደግሞ እኛ የምንፈለግ ከሆነ፣ ወንጀለኛ ከሆነ ወይም ደግሞ ወንጀል ፈጽማቸዋል የሚባል ነገር ከሆነ እነዚህ በማደናበር ወይም ደግሞ የሰው ልጅ መንቀሳቀስ መብት መገደብ ሳይሆን በ normal ህገ መንግስቱ የሚፈቅደው መንገድ የፍርድ ቤት ማዘዣ መጥቶ ነው መያዝ ያለብን። ከዛ በ48 ሰዓት ውስጥ ፍርድ ቤት የምንቀርብበት ሁኔታ ነው እንጂ በእንደዚህ አይነት ሁኔታ ከዚህ በኋላ ምናልባት የምንታሰርበት ዕድል ሊፈጠር ይችላል። እሱም ሰው ነገር የለም። እንግዲህ እኛ እስሩም ከመጣ፣ የትኛውም አይነት ነገር ከመጣ ይህ ለግል የሚደረግ እንቅስቃሴ ነው፣ ለሃይማኖት የሚደረግ እንቅስቃሴ ነው። መክፈል ያለብንን ነገር እኛ ለመክፈል ዝግጁ ነን። ትናንትና የከፈልናቸው ነገሮች ያለው ባለፉት 7 ዓመታት ደግሞ በዛው ልክ ብቻ ሳይሆን ጨምረንም ያለንን ነገር ለመክፈል ነው እኛ ዝግጅታችን።
አንተ ለሙስሊሙ ማህበረሰብ ትወግናለህና ለእነዚህ ማህበረሰቦች፣ ለሙስሊሙ፣ ለወጣቱ ምንድን ነው መልእክትህ?
አሁ እንግዲህ መልእክቴ ሁልጊዜም በምናደርገው እንቅስቃሴ ሰላማዊነታችንን የምንጠብቅ ነው። በዚህ ሰላማዊ ሂደት ውስጥ እንግዲህ የተለያዩ እንቅፋቶች ይከሰታሉ። እነዛ ነገሮች በትዕግስት ማሳለፍ ነው። ይህ ማለት ግን መብቱ ሲገፈፍ፣ ካለአግባብ ሲበደል ዝም ይበል ሳይሆን አስፈላጊውን እርምጃ ከህግ አካላት ጋር በመሆን ያው ምላሽ መስጠት ያስፈልጋል። በተለይም ደግሞ አሁን ከዚህ ከሞጣ ሙስሊሞች ጭቆናና በተለይ ከመሳጅዶች ማክሮ ጋር ተያይዞ ሙስሊሙ ከዳር እስከ ዳር ነው እየተነቃነቀ ያለው። ስለዚህ ይህን ንቅናቄ ተጠቅሞ ደግሞ የፖለቲካ ግባቸውን ለማስፈጸም የሚንቀሳቀሱ አካላት እንዳለ ያው የሚታወቅ ነገር ነውና ስለዚህ እኛ ሃይማኖታዊ እንቅስቃሴ መሆኑ ቁልጭ አድርጎ በሚያሳይ መንገድ የምናሳያቸው መፈክሮች፣ እያንዳንዱ የምንጽፈው ነገር ሌሎችን ሃይማኖቶች በጥላቻ የሚመለከት ሳይሆን ፍቅርን፣ አብሮነትን፣ መቻቻልን የሚያሳይ መሆን አለበት። ከስሜታዊነት የጸዳ መንገድ ነው እስከዛሬም እየተሄደ ያለው። ስለዚህ አቃፊ በሆነ መንገድ፣ ከስሜት የጸዳ መንገድ እንዲሁም የራሳችንን ጥያቄ ብቻ የምናስተናግድባቸውን መንገዶችና መድረኮች ፈጥረን ነው መጓዝ ያለብን የሚል ነገር ነው ማስተላለፍ ነው ፈልገው።
እሺ መርሀባ፣ በጣም አመሰግናለሁ ሙጂብ። እንግዲህ ያለውን ሁኔታ ደግሞ የምንጠይቀው ይሆናል በሌላም ጊዜ። መልካም ነገር፣ አላህ ከጎን ይሁን። እሺ፣ ሽኩረን ሙጂብ።
በወሎ መርሳ እንዲሁም በወሎ ዋና ከተማ ደሴ የተቃውሞ ሰልፍ ተካሂዷል። ኢብራሂም አባተ ተጨማሪ አለው።
በወሎ መርሳ ባጌትዬ በነበረው ታላቅ የተቃውሞ ሰልፍ ላይ ያልተጠበቀ ክስተት ተከሰተ። በወሎ መርሳ ባጌትዬ በነበረው ታላቅ የተቃውሞ ሰልፍ ላይ ያልተጠበቀ ክስተት ተከስቷል። ይህም ክስተት በወሎ መርሳ ባጌትዬ በተደረገው ተቃውሞ ሰልፍ ላይ በርካታ ሙስሊሞች ድምጻችን ይሰማና ሌሎችንም መልእክት በሚያስተላልፉበት ወቅት አንድ የሌላ እምነት ተከታይ በቦታው ተከሰተም። ይህ የተከሰተው የሌላ እምነት ተከታይ ግለሰብም የሀገሪቱ ማለትም የመርሳ ከተማዋ አስተዳደር ከንቲባ ነበር። በሰልፉም ላይ ተገኝቶ ለሙስሊሙ አብሽሩ፣ እኛ አንድነን፣ የሆነውና የተደረገውን በመስጂድ ቃጠሎ በመርሳ ከተማ አስተዳደር ስም ማውገዛችንን ለማሳወቅ እወዳለሁ ብለው መልእክቱን አስተላልፏል።
በተጨማሪም በመርሳና በአካባቢዋ የሌሎች እምነት ተከታዮች ከሙስሊሙ ጋር በጋራ በመሆን ተቃውሞ ሰልፉ ላይ ተገኝተዋል። በወሎ ዋና ከተማ ደሴ የሞጣውን መስጂድ ቃጠሎ በማውገዝና ተቃውሞ በማድረግ ከፍተኛ ሰልፍ ተካሄደ። በደሴ ከተማ ሰልፍ ላይ የተለያዩ መልእክቶችን ያስተላለፉ ሲሆን ድምጻችን ይሰማን በማለት በከተማዋ በሆጤ ስቴዲየም ተገኝተው ድምጻቸውን አሰምተዋል።
በወራቤ ስልጤ ዞን የተቃውሞ ሰልፍ እንዳይካሄድ ታገደ። ኢብራሂም አባተ ተጨማሪ አለው።
በወራቤ ሲልጤ ዞን በሞጣ የተከሰተውን የመስጂድ ቃጠሎ ተቃውሞ ሰልፍ ለማድረግ ከፍተኛ ዝግጅት የተደረገበትና በሰላማዊ መንገድ ለማካሄድ በጉጉት በሚጠብቁበት ሰዓት የከተማው አስተዳደር ሰልፉ እንዳይካሄድ አድርጓል። ይህንንም ሰልፍ እንዳይካሄድ በማድረጉ በከተማዋ ዝግጅት የተደረገበት ተቃውሞ ሰልፍ ሳይካሄድ ቀርቷል። በዚህም ጉዳይ ላይ በወራቤ ስልጤ ዞን ከተማ ከሚገኝ አንድ ወጣት ጋር ቢላል መረጃ በስልክ ቃለመጠየቅ አድርጎለታል። እንደሚከተለው ይቀርባል። የተከበራችሁ የቢላል መረጃ ተከታታዮቻችን፣ እስኪ አንድ እንግዳ አስገብተናል። በዛሬ በሞጣ በተቃጠሉት መስጊድ ተቃውሞ ሰልፍ ላይ ዛሬ ጁማ በተለያዩ የሀገራችንና በውጭ ሀገራት ተካሂዷል። ሄሎ፣ እስኪ ስምህንና የት እንደሆነ የነበረውን የሰልፍ ድባብ እስኪ አካፍለን።
ማለት ስሜ ለጊዜ ይቆይኝና
እሺ።
እኛ ጋር አካባቢ የነበረ ዛሬ ተብሎ ነበር፣ ዝግጅት ነበረ።
እስኪ አካባቢውን እስኪ አካባቢው የት እንደሆነ ነግረህን ከዛ ግባ።
ያው ከወራቤ ነው።
ወራቤ። እሺ።
ከስልጤ ዞን።
ስልጤ ዞን።
ያው ዛሬ ይደረጋል ተብሎ ነበረ። ሰላማዊ ሰልፍ ይወጣል ተብሎ ነበር። የዛሬው እንትን አልተሳካም። ያው ያሉትም ሰዎች እንትን ሊሉን ያልቻሉ።
ምክንያቱ ምንድን ነው?
ምክንያቱም አልታወቀም። ያው ለምሳሌ አሁን እንትኑ እሱን ለማካሄድ የሆነ ፊት ሆነው እንትን የሚሉ ሰዎች ሊኖሩ ይገባላል። ያ ነገር ይመስለኛል። መጀመሪያ አብዛኛው ልጆች ሰዎች ምናምን የሆነ እንትን ነበራቸው interesting። በኋላ አካባቢ ደግሞ ምን እንደሰሙ አላውቅም። እንትን አልደረገም። ያው ጁማ ተሰገደና ተበተነ። ያው እኛ ጋር አካባቢ ያለው ያው ይሄን ይመስላል።
እሺ፣ እንዳይካሄድ የተደረገበት ምክንያት መጅሊሱ ነው የከለከለው ወይስ የመንግስት አካል ነው? ምንድን ነው እንዳይካሄድ የሆነበት? ፍላጎቱ ካለ መደረግ አለበት የሚል እቅድም ከነበረ ለምን እንዳይካሄድ አደረገው? ምንድን ነው ትላለህ?
እኔ እሱ ላይ የሚሰጠው አስተያየት ቢኖር መጀመሪያ እንዳውም አሁን ሰሞኑን ተጀምሮ ነበረ ጦር አካባቢ ወራቤም ላይ ያው በሰላማዊ መልኩ ይሄ ነገር እንዲህ መከሰት የለበትም፣ መነካት የለብንም፣ የህዝበ ሙስሊሙ እንትን መብት ሊከበር ይገባል በሚል መሪ ቃል ነበር እንትን ያሉት የወጡት። ለዛሬ ደግሞ እንደ አጠቃላይ በሰፊው እንወጣለን የሚል ሀሳብ ነበራቸው። ያ ሊቀርበት የቻለው ምክንያት ብዬ ማስበው ነገር ቢኖር እንትን ተደርጎ ነበረ ማለት መግለጫ ነገርም ተሰጥቷል መሰለኝ ሰሞኑን። ያ መግለጫ እስልምና ምክር ቤት እንትኖቹ አልፈቀድንም፣ የተጀመረ ነገር አለ አላለቀም፣ እሱን እንትን ሲንል ያው እናሰማችኋለን በሚለው ነገር ምናምን ይመስለኛል።
ስለዚህ የመንግስት አካላት ፍቃድ ባለመስጠታቸው ምክንያት ነው ማለት ነው።
እኔ እሱን ነው እንትን የሚለው።
እናንተስ ታዲያ ጥረት ያደረጋችሁት ነገር የለም መጅሊሱ ጋር በጋራ በመሆን?
እሱ ጋር የተደረገ ነገር የለም። አዎ በእኛ በኩል።
እሺ፣ በዚህ ጉዳይ ላይ እንግዲህ ተከታትለን በቀጣይም በሌሎች እንትን የምንደውልል ይሆናል። እናመሰግናለን። በጣም እናመሰግናለን በቢላል መረጃ ስም። እሺ፣ ሰላም አለይኩም።
ዋሌኩም ሰላም።
ውድ የቢላል መረጃ ተመልካቾቻችን የዛሬው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር ሙስጠፋ መሐመድ ቆይታ አደረጉ።